ሰላም ተመልካቾቼ፣ እንዴት ናችሁ? ኢትዮ ዶሮ እርባታዎች ነን። ዛሬ ለእናንተ ለተመልካቾቼ ይጠቅማሉ፣ ያስተምራሉ ያልኳቸውን አንዳንድ የግንዛቤ ማስጨበጫ ሀሳቦችን አደርሳችኋለሁ። ወደ ጉዳያችን ከመግባታችን በፊት ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ቪዲዮን like በማድረግ ለጓደኞቻችሁም ይጠቅማል፣ ያስተምራል ብላችሁ ካሰባችሁ share አድርጉላቸው። ስለምታደርጉልን ትብብርና እገዛ እናመሰግናለን። አሁን ወደ ጉዳያችን እንገባለን። አብረን እንከታተለው። በዛሬ ቆይታችን የምናየው ዶሮ አርቢዎች ሁሌም ወደ እርባታ ስራ ከመግባታችሁ በፊትና ከገባችሁም በኋላ ልተገብሩት የሚገቡ የተለያዩ መሰረታዊ የሆኑ በእርባታው ስራ ላይ ውጤታማ ሆናችሁ ለመቆየት የሚረዳችሁን አራት ነጥቦችን እናነሳለን። አብረን እንከታተለው። አንደኛ፣ ዶሮ አርቢዎች ሁሌም ልተገብሩት የሚገባው ነገር ተስማሚ የሆነ የዶሮ ቤት መስራት ወይንም መከራየት ይኖርባችኋል። ከምትሰሩት የእርባታ አይነት ጋር የተመጣጠነ የዶሮ ቤት መስፈርቶችንም ሊያሟላ የሚችል ማዘጋጀት ያስፈልጋል። አንዳንድ ጀማሪ ዶሮ አርቢዎች ለመኖሪያ ቤት ተብሎ የተሰራ ቤት ሁሉ ለዶሮ እርባታ ስራ የሚሆን ይመስላቸዋል። መኖሪያ ቤትንም የተወሰኑ ማስተካከያዎችን አድርገው የሚጠቀሙ አርቢዎችን ለማየት ችለናል። ይብዛ የሚነስም አይኖርም ማለት ግን አይቻልም። የዶሮ ቤት የራሱ የሆነ የአሰራር መስፈርቶች አሉት። እንደ እርባታው አይነት ማለትም ለጫጩት ማሳደጊያ፣ ለቄብ ዶሮ ማቆያ፣ እንቁላል ለሚጥሉ ዶሮዎችና ለስጋ ዶሮ ተብሎ በመስፈርቱ መሰረት ሊዘጋጅ ይችላል። ሙሉ ለሙሉ መስፈርቱን ማሟላት ባይችል እንኳን ከመስፈርቱ ጋር የተቀራረበ የዶሮ ቤት መስራት ወይንም መከራየት ይገባቸዋል። ከመስፈርቶቹ መካከል የዶሮ ቤት አሰራሩ ተስማሚ የሆነ የአየር ዝውውር ያለውና በቀን ጊዜ በቂ ብርሃን በሚያገኝበት አቅጣጫ እየተሰራ ቢሆን ይመረጣል። ትክክለኛ የዶሮ ቤት ካልሆነ ዶሮቻችሁ ለበሽታ በቀላሉ ይጋለጣሉ። የሚፈለገውንም ያህል ምርት ላይሰጧችሁ ስለሚችል እዚህ ላይ ጥንቃቄ ልታደርጉ ያስፈልጋል ማለት ነው። ሁለተኛው ዶሮ አርቢዎች ልተገብሩት የሚገባው ነገር ውጤታማ የሆኑ የዶሮ ዝርያዎችን መግዛት ይጠበቅባቸዋል። በዝርያ ስማቸው የሚታወቁ አብዛኛውን አካባቢ ላይ ተሞክረው ውጤታማነታቸውን በተግባር የተረጋገጡትን ዝርያዎችን መግዛት ይኖርባቸዋል። በሀገራችን ውስጥ የሚገኙ የእንቁላልና የስጋ ዶሮዎችን ብንመለከት የእንቁላል ጣይ ዶሮዎች ላይ ለመሰማራት ፍላጎታችሁ ከሆነ ቦቫንስ ብራውን ጥሩ ምርጫዎች ናቸው። የአቅርቦት ችግርም የለም። ከኛ ድርጅት ጋር አብራችሁ መስራት ትችላላችሁ። ከድርጅታችን ቄብ ዶሮዎችም ስትወስዱ ለአንድ ዓመት ነፃ የሆነ የማማከር አገልግሎት እንሰጣችኋለን። የገበያ ትስስር ስራዎችንም እናመቻችላችኋለን። በማንኛውም ጊዜ ከኛ ድርጅት ጋር አብራችሁ መስራት ትችላላችሁ። አዲስ አበባና ቢሾፍቱ አካባቢ ካላችሁ በአካል እየመጣን ፋርማችሁን ጉብኝት እናደርጋለን። ለዚህም ምንም አይነት ክፍያ አንጠይቃችሁም፣ በነፃ እናገለግላችኋለን ማለት ነው። የስጋ ዶሮ ላይ ሁለት አይነት ነው ያለው። ኮብና የሳሶ ወንድ ዶሮዎች አሉ። የኮብ የስጋ ዶሮ በ45 ቀን ውስጥ ለገበያ የሚቀርቡ ናቸው። ከአንድ ቀን ጀምሮ ተረክባችሁ በ45 ቀን ውስጥ መሸጥ ትችላላችሁ። የአንድ ቀን ጫጩት ለማግኘት ግን አሁን ላይ በጣም ከፍተኛ የሆነ እጥረት ነው ያለው። በቀጣይ ይህ ችግር ይፈታል የሚል ተስፋ አለኝ። ጤነኛ ጫጩቶችን ከገዛችሁ በጥሩ ሁኔታም እንክብካቤ ካደረጋችሁ በአጭር ጊዜ ውስጥ ለገበያ ስለሚቀርቡ ውጤታማ የምትሆኑበት እድል ከፍተኛ ነው የሚሆነው። ነገር ግን ከዚህ ጋር የሚያስፈልገውን ግንዛቤ ስልጠናዎችንም መውሰድ ይጠበቅባችኋል። ስራው በእውቀት መመራት ስላለበት በዛው ልክም ውጤታማ የምትሆኑበት እድል ከፍተኛ ይሆናል ማለት ነው። ለሽያጭ ከመድረሳቸውን በፊት ጠንካራ የሆነ የገበያ ትስስር ስራዎችን ቀድማችሁ መስራት ይጠበቅባችኋል። ከድርጅታችን ጋር አብራችሁ የምትሰሩ ከሆነ የገበያ ትስስር ስራዎችንም እኛ እናግዛችኋለን፣ ገዢዎችን እናገናኛችኋለን። ሌላው የስጋ ዶሮ በብዛት በዓላትን ታሳቢ አድርጋችሁ ለመስራት ከሆነ በ3 ወር የሚደርሱ የሳሶ ዝርያ ወንድ ዶሮችን ይዛችሁ መስራት ትችላላችሁ ማለት ነው። ሶስተኛው ዶሮ አርቢዎች ሁሌም ልተገብሩት የሚገባው ነገር የዶሮቻችሁን የጤንነት ሁኔታ መከታተል ይኖርባችኋል። በዚህ ላይ አንዳንድ ሀሳቦችን እናንሳና ከጤና አኳያ የክትባት ቀናቸውን በመያዝ በፕሮግራማቸው መሰረት መከተብ ይኖርባችኋል። በቀናቸው ሲከተቡ የዶሮቻችሁ የበሽታ መከላከል አቅማቸውንም ማሳደግ ትችላላችሁ። የዶሮቻችሁ ጤንነት የተጠበቀ እንዲሆን ከአዕዋፋት፣ ከሸለምጥማጥ የመሳሰሉት ወደ ቤታቸው እንዳይገባ ማድረግ ይኖርባችኋል። ዶሮቻችሁ ላይ በሽታ ሲከሰት በእናንተ አቅም የሚስተካከል ከሆነ ፈጥናችሁ ማረም ያስፈልጋል። በሽታውን ለመለየት ካስቸገራችሁ ትክክለኛ የእንስሳት ሐኪም ማሳወቅና የሕክምና መፍትሄዎች ዶሮቻችሁ እንዲያገኙ ማድረግ ይኖርባችኋል። አብዛኛው የዶሮ በሽታ ተመሳሳይ ምልክት ስላላቸው በትክክል በሽታውን ለመለየት እውቀት፣ ግንዛቤ ያስፈልጋል። ያለ ሐኪም ትዕዛዝም መድኃኒቶችን መስጠት ከጥቅሙ ይልቅ ጉዳቱ ያመዝናል። ያልሆነ መድኃኒቶችን ለዶሮቻችሁ መስጠት ይበልጥ በሽታው ያዳክማቸው ይሆናል እንጂ ትክክለኛ የመዳን መፍትሄ ስለማይሰጣቸው እዚህ ጋር ትኩረት አድርጋችሁ ልሰሩበት ይገባል ማለት ነው። አራተኛውና የመጨረሻው ዶሮ አርቢዎች ሁሌ ልተገብሩት የሚገባው ነገር ቋሚ የሆነ ዶሮቻችሁን የምትመግቡበት ሰዓት ሊኖራችሁ ይገባል። እንደ እርባታው አይነትና እንደ እድሜ ሁኔታቸው በቀን ሁለት ጊዜ ወይንም ሶስት ጊዜ በለመዱት የመመገቢያ ሰዓት ዶሮቻችሁን ልትመግቡ ይገባል። ጥሩ የመመገቢያ ሰዓት የሚባለው ለቄብ ዶሮችና እንቁላል እየጣሉ ላሉ በቀን ሁለት ጊዜ መመገብ ትችላላችሁ። ጠዋት 12 ሰዓት ተኩልና ማታ 10 ሰዓት ተመራጭ ሰዓት ነው። ለስጋ ዶሮም በተመሳሳይ መመገብ ትችላላችሁ። ለጫጩቶች በቀን ሶስት ጊዜ ሆኖ ጠዋት 12 ሰዓት ተኩል፣ ምሳ ሰዓት 6 ሰዓትና ማታ 10 ሰዓት ላይ መመገብ ትችላላችሁ ማለት ነው። ለምሳሌ ብናነሳ በተለመደው ሰዓት ላይ መኖ ማታቀርቡላቸው ከሆነ በዋናነት እነዚህን ሁለት ነገሮችን ታስተውላላችሁ። ከፍተኛ የሆነ የማሽካካት ድምፅ ያወጣሉ። በመኖሪያ ቤት አካባቢ የምትሰሩም ከሆነ ድምፅ ሊረብሽ ስለሚችል ጥንቃቄ ያስፈልገዋል ማለት ነው። ሁለተኛው የመነካከስ ባህሪ ውስጥም ስለሚገቡ በለመዱ ሰዓት ላይ መመገብ ይኖርባቸዋል ማለት ነው። የውሃ ፍላጎታቸውንም እንዳትገድቧቸው፣ በፈለጉት ልክ ሁሌ እንድታቀርቡላቸው ይመከራል። ለእድገታቸው፣ ለምግብ መፈጨት፣ ለጤንነታቸውና ለእንቁላል ምርታቸውም ከፍተኛ የሆነ ጠቀሜታ ስለሚሰጣቸው በጥንቃቄ የውሃና የምግብ ፍጆታቸውን በለመዱ ሰዓት ላይ ልታቀርቡላቸው ይገባል ማለት ነው። ተመልካቾቼ ለዛሬ የነበረኝ ቆይታ ይሄን ይመስላል። ዶሮ አርቢዎች ሁሌም ልተገብሯቸው የሚገቡ አራት ነጥቦችን በዚህ መልኩ አንስተናል። ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በሌላ ጊዜ በሌላ ስራ እንገናኛለን። ኢትዮ ዶሮ እርባታዎች ነን። አድራሻችን አዲስ አበባ መገናኛ 24 ቀበሌ በተለምዶ ታክሲ መውረጃው ጋር አዋሽ ባንክ ካለበት ህንፃ አራተኛ ፎቅ ላይ እንገኛለን። የምንሰጣቸው አገልግሎቶች የዶሮ ቤት ክራይና ሰራተኛም እናገናኛለን። 2 ወር የሞላቸው ቄብ ዶሮዎችን እናቀርባለን። የዶሮ እርባታ ስልጠናም ለ6 ቀን በተግባር የተደገፈ እንሰጣለን። እንዲሁም ዶሮ አስገብታችሁ እስከምታወጧቸው ድረስ ክትትልና የማማከር አገልግሎቶችን እየሰጠን እንገኛለን። ለበለጠ መረጃ ከታች በተቀመጠው ስልክ መደወል ትችላላችሁ።